ብታረጋት ተመልሰው ነበር።
ደግፌያት ነበር። እሷን ስለተደገፈ
ከአንተ ይልቅ ጠረጴዛውን መረጠች አይደል? ያሳዝናል በጣም። ሻኛ ነው። ቁርጥ ላይ እንዴት ነሽ?
I love you ምንድን ነው?
I love you
I know ይሄ ቅጠል ነው። አዎ።
እኮ
ምንድን ኧረ አግዘኝ ቡሽ። አዎ ቢያግዘኝ
አላገዝሽም።
ብቻዬን።
ተጋገዙ እንጂ።
እኔ እንግሊዘኛው ላይ focus አደረግ፣ አንተ አረብኛው ላይ ብትሆን ምን ችግር አለ?
እንዴ እኔ ወንድ ነኝ?
ምን አቅልሽ እንደዚህ ነው ያልኩት። እንቆቅልሽ ስኒሃ።
ላዩ ሰርዶ ምንድን ነው?
እባክሽ ምን አውቅልሽ።
ጥያቄው ላይ ነው ሀሳቡ ያለው። እሺ በቃ ምን አውቅልሽ አትይኝማ ወይ? ምን አውቅልሽ እስቲ።
እኔ ልጠይቅሽ።
በመላው ዓለም የምትገኙ የእስልምና እምነት ተከታዮች በሙሉ እንኳን ለ1500ኛው የመውሊድ በዓል በሰላም አደረሳችሁ። እዚህ ያላችሁ ተወዳዳሪዎቼ መውሊድ ሙባረክ ብያለሁ። እንኳን ደህና መጣችሁ። እንግዲህ ዛሬ በዓል ነው። በመላው ዓለም እስልምና እምነት ተከታዮች በሙሉ በዓልን እያከበሩ ነው። እኛም በጉራማይሌ አብረናችሁ በዓልን ልናከብር እንግዲህ በዓሉ ይመለከታቸዋል ብለን ካሰብናቸው እንግዶቼ ጋር ተገኝተናል። እንግዶቼ እንደምትመለከቱት እንግዲህ በዓል መስላችኋል። እጅግ በጣም ደስ ብሎኛል። በድጋሚ እንኳን አደረሳችሁ፣ እንኳን ደህና መጣችሁ።
እንኳን ደህና ቆየሽ።
እንደሚታወቀው የጉራማይሌ መድረካችን ላይ የተለያዩ ተወዳዳሪዎችን እያመጣን በየሳምንቱ ቆንጆ የውድድር መድረክ እንዲሁም ደግሞ ቆንጆ የሆኑ ሀሳቦችን እያነሳን እንጨዋወታለን። ዛሬም በዓል በዓል የሚሸቱ በርካታ ፕሮግራሞች አሉ። ተመልካቾቻችን ከኛ ጋር አብራችሁ ትቆዩ ዘንድ ከወዲሁ ጋብዛችኋለሁ። እንግዶቼ እባካችሁ እንተዋወቅ። መተዋወቁን እንግዲህ ከማን ልጀምር? ከሱ ይጀመር። እሺ ተጋብዘሃል፣ ካንተ ተብሏል። እባክህ እንተዋወቅ።
ስሜ ኢብራሂም አባስ ይባላል። መንዙማም እሰራለሁ። ሚዲያ ላይ ደግሞ የ couple ቪዲዮ ከእሷ ጋር እንሰራለን።
መንዙማ ትሰራለህ፣ እንዲሁም ደግሞ ሚዲያ ላይ ቲክቶክ ላይ ነው አይደለ?
አዎ፣
የ couple ቪዲዮ ትሰራላችሁ።
የ couple ቪዲዮ ከእሷ ጋር እንሰራለን።
ባለቤት ናት?
ባለቤቴ ናት። አዎ።
ኦ በጣም ነው ደስ የሚለው። ምን ያህል ጊዜ ሆናችሁ?
በትዳር 2 ዓመት ሆኖናል።
በትዳር 2 ዓመት።
አዎ።
ትዳር እንዴት ነው?
አልሐምዱሊላህ በጣም ደስ ይላል።
በልጅነት ትዳር ጥሩ ነው ብለሃል።
አዎ በጣም።
እንዴት ነው እንግዲህ ግቡበት ነው አይደለ?
አዎ ሁሉም ቢገባ ደስ ይላል።
አዎ። እባክሽ እንታወቅሽ።
ኢክራም ዙላል እባላለሁ። ቲክቶከሮች ነን። ከባለቤቴ ጋር የ couple ቪዲዮ እንሰራለን። እንዲሁም ዩቲዩብ ላይ ኢኮ ኤንዲቡ የሚል የዩቲዩብ ቻናል አለን እና የኔ ደስ ይላል።
ዩቲዩብም ቲክቶክም ነው የምትሰሩት። እንዴት ነው ሰው ጋር ያለው ነገር አቀባበሉ ምን ይላል ሰው?
አሪፍ ነው። ያው ደስ የሚል ምላሽ ነው ያለው። ወጣትም ሆነን ወደ ትዳር መግባታችን ሰው ጋር የሆነ ደስ የሚል ነገር ፈጥሮበታል እና ደስ ይላል ሰው ጋር ያለው ነገር።
እንደው ከመጀመራችን በፊት እዚሁ የተዋወቅን እንኳን አደረሳችሁ እባካችሁ በሉና ከዛ ወደ game ኣችን ወይም ደግሞ እናንተን ወደ መተዋወቁ እንመጣለን። እባክሽ።
ለመላው የእስልምና እምነት ተከታዮች እንኳን ለመውሊድ በዓል በሰላም አደረሳችሁ።
አዎ፣ ለመላው የእስልምና እምነት ተከታዮች እንኳን በሰላም አደረሳችሁ ለ1500 የመውሊድ በዓል፣ እንዲሁም ለቤተሰቦች እንኳን በሰላም አደረሳችሁ።
እናመሰግናለን። ወደ እናንተ ጋር እንምጣ። እንኳን አደረሳችሁ። እንዲሁም ደግሞ መተዋወቁን ካንተ እንጀምር።
መርሐባ። ሱሌይማን አህመድ እባላለሁ። ያው ቲክቶክ ላይ በ couple ቪዲዮ ነው የምንሰራው የምንታወቀው።
ኦ እናንተ በትዳር ውስጥ ነው ያላችሁት?
አዎ።
ምን ያህል ጊዜ ሆናችሁ?
2 ዓመት ሊሞላን ነው።
እኩል ነው እንዴ? አንድ ላይ ነበር ሰርግ?
ቀድማላችሁ አይደል? ይቀድሙናል አይደል?
ይቀድማሉ?
ኒካህ እኛ እንቀድማለን፣ ሰርግ እነሱ ይቀድማሉ።
ሰርግ እነሱ ይቀድማሉ። ስለዚህ በአንድ ሰሞን አካባቢ ነበር የነበረው ማለት ነው።
አዎ።
ኦ በጣም ነው ደስ የሚለው። እንዴት ነው ትዳር?
አሪፍ ነው፣ ደስ ይላል በጣም አልሐምዱሊላህ።
እሰይ እንኳን አደረሳችሁ።
እንኳን አብሮ አደረሰን።
እንኳን አብሮ አደረሰን። አንተስ እንኳን አደረሳችሁ ማለት የምትፈልገው መልእክት ማስተላለፍ የምትፈልገው ነገር አለ? እንደ መጀመሪያ።
ለመላው የእስልምና እምነት ተከታዮች እንኳን ለ1500ኛው የረሱላችን ሰለላሁ ዐለይሂ ወሰለም የመውሊድ በዓል በሰላም አደረሳችሁ። ለቤተሰቦቼ እንኳን አደረሳችሁ።
እባክሽ እንቀጥል።
እሺ፣ ስሜ ሂዳያ ዙቤር ይባላል። Social media ላይ ኒሃ በሚል ስም እታወቃለሁ እና ቲክቶክ ላይ content creator ነኝ። ካገባው በኋላ ደግሞ ከእሱ ጋር አንዳንድ የ couple ቪዲዮዎችን እንሰራለን። ስራዬንም promote አደርግበታለሁ ቲክቶክ።
ስራሽን promote ታደርጊበታለሽ። ስራሽ ምንድን ነው?
Makeup artist ነኝ። ሜካፕ፣ ሂና፣ ሚሽ ምናምን እሰራለሁ።
ስለዚህ አብራችሁ ስራሽንም በደንብ በጋራ promote ታደርጉበታላችሁ። እንኳን አደረሳችሁ፣ እንኳን ደህና መጣችሁ።
እንኳን አብሮ አደረሰን። እንኳን ደህና ቆየሽን።
ተመልካቾቻችን እንግዲህ እንደሚታወቀው የጉራማይሌ ጨዋታችን የመጀመሪያው ዙር የሚሆነው ምስል ከምስል መደመር ነው። ስለዚህ ወደ ውድድሩ ነው የምንገባው። በስተመጨረሻም አሸናፊው ቡድን የትኛው እንደሆነ አብረን በጋራ የምንመለከት ነው የሚሆነው። የመጀመሪያውን ምስል ከምስል ጥያቄያችንን ከእናንተ ነው የምናደርገው። ዝግጁ ናችሁ? እሺ እንጀምር። የመጀመሪያው ምስል ከምስል ጥያቄያችን የሚሆነው ይህ በስክሪኑ ላይ የምትመለከቱት ሁለት ምስል ከምስል ነው። ምንድን ነው? ምንድን ነው? ሰዓታችሁ እየቆጠረ ነው። ይህ ምስል ከምስል ምንድን ነው?
ቀለበት ብርሃን።
ቀለበት ብርሃን፣ ትዳር ጥሩ። ቀለበት ብርሃን አይደለም፣ ግን ሞክሩ፣ ሰዓታችሁ ሳያልቅ። ሌላ ምን ሊሆን ይችላል? እሺ፣ ስለዚህ ሰዓታችሁ አልቆ ይሄው ጥያቄ በጉራማይሌያችን ሕግ መሰረት ወደ እናንተ ይዞራል። ይህ ሁለት ምስል ከምስል ሲደመር ምንድን ነው?
ታውቁ?
አታውቀውም? ይሄንን እንዴት አታውቀውም ነው ራሱ።
Ring light።
Ring light፣ ring light በትክክል ተመልሷል። የመጀመሪያው ጥያቄያችን በትክክል ተመልሷል። ሁለተኛው ምስል ከምስል ጥያቄ የሚሆነው ደግሞ ይህ በስክሪኑ ላይ የምትመለከቱት ሁለት ምስል ነው፣ እናንተ ጋራ ነው። ምንድን ነው? ማን ነው?
ስሙን አታውቁም? ስሙን?
ስም አናውቅም። ሼፍ።
ሼፍ።
ሼፍ መሆኑን ነው።
ሼፍ መሆኑን ነው የምታውቁት ባልደረባችንን።
ያው ስሙን የጠፋ።
በእርግጥ ይህን ጥያቄ ለመመለስ የእሱን ስም ማወቅ በጣም ወሳኝነት አለው። ስለዚህ ይህ ሁለት ምስል ከምስል ምንድን ነው? ሰዓት ሊያልቅ ነው። አልተመለሰም፣ አልተመለሰም። ስለዚህ ይህ ጥያቄ ወደ እናንተ ዞሯል። ይህ የምትመለከቱት ሁለት ምስል ከምስል ምንድን ነው?
ሼፍ እንደሆነ ብቻ ነው።
እናንተም ሼፍ እንደሆነ ብቻ ነው የምታውቁት። ስለዚህ አልተመለሰም ይሄ ጥያቄ በሁለቱም ቡድን። የዚህ ምስል ከምስል ምላሽ የሚሆነው እሱ እንግዲህ እንደሚታወቀው ሼፍ ዘላለም ነው። በተለምዶ ግን ሁላችንም ሼፍ ዚ ነው ብለን የምንጠራውና ያንን መሰረት አድርገን ምላሻችን የሚሆነው ዚክር ይሆናል ማለት ነው። ዚክር በእስልምና እምነት ውስጥ በብዛት ይወሳል አይደል? ዚክር ይባላል። ያው እኔ ከማብራራው ይልቅ እናንተ ብትናገሩ መልካም ነውና እንደው ምናልባት ለማያውቁ ተመልካቾቻችንም ዚክር ማለት ምን ማለት ነው?
ዚክር ማለት ያው አላህና ነቢን በተደጋጋሚ ማውሳት፣ ማንሳት ማለት ነው።
በተደጋጋሚ ማንሳት፣ ማውሳት።
አዎ፣ ዚክር ይባላል።
ስለዚህ ዚክር ነው ምላሻችን። ወደ ቀጣዩ ጥያቄ እናልፋለን። ቀጣይ ምስል ከምስላችን የሚሆነው ደግሞ ይህ በስክሪኑ ላይ የምትመለከቱት ሁለት ምስል ነው፣ እናንተ ጋራ ነው። ይህ ምስል ከምስል ምንድን ነው? ሰከንዳችሁ መቁጠር ጀምሯል።
ቂብላ።
ቂብላ፣ ቂብላ፣ ቂብላ ነው። በትክክል ተመልሷል። እዛው በመለስ አንደበትሽ እንደው ቂብላ ማለት ምን ማለት ይሆን?
ቂብላ ማለት አቅጣጫ ማለት ነው። ሰላት ስንሰግድ ፊታችንን የምናዞርበት አቅጣጫ ቂብላ ተብሎ ይጠራል።
ቂብላ በመባል ይታወቃል። በትክክል ተመልሷል። ቀጣይ ምስል ከምስላችን የሚሆነው ደግሞ ይህ በስክሪኑ ላይ የምትመለከቱት ሁለት ምስል እናንተ ጋራ ነው። ይህ ምስል ከምስል ሲደመር ምንድን ነው? 5 ሰከንድ አልፏል። ምንድን ነው?
ከረባት።
ከረባት። ሌላ?
ምንድን ነው?
ምንድን ነው? ሰዓታችሁ ሊያልቅ ነው። 3፣ 2፣ 1። ሰዓት አልቋል። ሰዓት አልቋል። ስለዚህ ወደ እናንተ መጥቷል ጥያቄ። ይህ ምስል ከምስል ምንድን ነው?
Title። Title።
Title፣ title። አልተቻልሽም።
አዎ።
Title ነው። በትክክል ተመልሷል። ቀጣይ ምስል ከምስላችን ያው እናንተው ጋራ ነው የሚሆነው። ይህ በስክሪኑ ላይ የምትመለከቱት ሁለት ምስል ነው። ምንድን ነው? ዙፋን። በህብረት ዙፋን።
ዙፋን በትክክል ተመልሷል። ዙፋን፣ ያው ዙፋን ብዙ ጊዜ እንደሚታወቀው ነገስታቶች የሚቀመጡበት ወይም ደግሞ ንግስናቸውን የምንገልጽበት ወንበራቸው ወይም ደግሞ ዙፋናቸው ይባላል። እንቀጥላለን። ቀጣይ ምስል ከምስላችን የሚሆነው ደግሞ ይህ በስክሪኑ ላይ የምትመለከቱት ሁለት ምስል ነው። እናንተ ጋራ ነው። ምንድን ነው?
ጋ ይሄ ምንድን ነው? ምንድን ነው? ሻኛ ነው።
ሻኛ ነው። ቁርጥ ላይ እንዴት ነሽ? ከሻኛው ነው የምትይው ወይ ከቀዩ ወይስ አይ ብዙም አይደለሁም ነው? አንቺ ተጠብሶ ነው።
አይ ሻኛ፣ ኧረ ምንም አይሁን።
ምንም
እሺ፣ ሻኛ ግን ሰዓቱ ግን እያለቀ ነው። ሰዓታችሁ አልቋል። ስለዚህ ጥያቄ አልተመለሰም፣ ወደ እናንተ መጥቷል። ምንድን ነው? አልተመለሰም። ስለዚህ ይህ ጥያቄ በሁለቱም ቡድን አልተመለሰም። የዚህ ምስል ከምስል ምላሹ የሚሆነው ጋፋት ነው። ጋፋት ደግሞ ያው እንደሚታወቀው የአፄ ቴዎድሮስ መድፍ የተሰራበት ቦታ እንዲሁም ደግሞ አሁን ላይ በመጥፋት ያለ ቋንቋ ጋፋት በመባል ይታወቃል። ስለዚህ በሁለቱም ቡድን አልተመለሰም። ቀጣይ ጥያቄያችን የሚሆነው ደግሞ ይህ በስክሪኑ ላይ የምትመለከቱት ሁለት ምስል ከምስል ነው። ምንድን ነው?
Teacher።
ማስተካከያ፣ ሌላ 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 እዛ ጋ ምንድን ነው ይሄ?
Capture።
Capture፣ capture፣ capture በትክክል ተመልሷል። ቀጣይ ምስል ከምስላችን የሚሆነው ደግሞ እናንተ ጋራ ነው። ይህ በስክሪኑ ላይ የምትመለከቱት ሁለት ምስል ከምስል ነው። 30 ሰከንድ ነው ያላችሁ። ምንድን ነው?
ኪታብ አይደል?
ኪታብ፣ ኪታብ። ይህንንማ ባትመልሱ በቃ።
በጣም ጭንቅላት ይጠይቃል።
በጣም።
ኪታብ በትክክል ተመልሷል። ኪታብ ምንድን ነው?
ኪታብ ማለት መጽሐፍ።
መጽሐፍ ማለት ነው።
መጽሐፍ ማለት ነው።
ማንኛውም መጽሐፍ ነው።
አዎ፣ ማንኛውም መጽሐፍ ኪታብ ይባላል።
ኪታብ በመባል ይታወቃል።
በአረብኛ ስለሆነ።
በአረብኛ ኪታብ በትክክል ተመልሷል። እናመሰግናለን በጣም። ወደ ጥያቄያችን እንመለሳለን። ቀጣይ ጥያቄያችን የሚሆነው ደግሞ እናንተ ጋራ ነው። ይህ በስክሪኑ ላይ የምትመለከቱት ሁለት ምስል ከምስል ነው። ምንድን ነው?
ፓን አፍሪካ።
ፓን አፍሪካ፣ ፓን አፍሪካ። በፍጥነት እንግዲህ የቀራችሁ አንዳንድ ጥያቄ ነበረ። የመጀመሪያውን የእነሱን ጥያቄ በፍጥነት መልሰዋለች። ስለዚህ ፓን አፍሪካ በትክክል ተመልሷል። ፓን አፍሪካ ምንድን ነው?
ከተሳሳትኩ አላውቅም፣ ግን የአፍሪካ ህብረት ምናምን ነገር መሰለኝ።
የአፍሪካ
ስብሰባው ነው።
ፓን አፍሪካ እንቅስቃሴ ነው። የሆነ movement የሚደረግ ፓን አፍሪካ እንቅስቃሴ ነው። የመጨረሻው ጥያቄያችን እናንተ ጋራ ነው የሚሆነው። ዝግጁ ናችሁ? እንግዲህ እንዳሁኑ በፍጥነት ነው የሚመለሰው ብለን ተስፋ እናደርጋለን። የመጨረሻው ምስል ከምስል ጥያቄያችን የሚሆነው ደግሞ ይህ በስክሪኑ ላይ የምትመለከቱት ሁለት ምስል ነው። ምንድን ነው? ምንድን ነው?
እንዴ አይ።
አይ አለች።
I love I love you ምንድን ነው?
I love you አይደለም፣ ግን ደርሰሽበታል።
አይ no፣ ይሄ ቅጠል ነው። አዎ።
እኮ ደርሰሽበታል።
ምንድን ኧረ አግዘኝ ቡሽ።
አብሎ ምን ይባላል?
I live
እኮ አግዛት።
I live in Ethiopia።
I live in Ethiopia።
ቅጠል።
ቅጠል።
አይደለም፣ ደርሳለች እኮ፣ ደርሳለች እኮ፣ ግን በቃ አላገዝካትም። ትንሽ ደገፍ ብታረጋት ተመልሰው ነበር።
ደግፊያት ነበር፣ እሷ ስለተደገፈ።
ከአንተ ይልቅ ጠረጴዛውን መረጠች አይደል? ያሳዝናል በጣም። እስኪ ለማንኛውም ግን ይህን ጥያቄውን እናንተ እናምጣው። ተመለሳችሁ።
አሊፍ ነው።
አሊፍ። አየህ ደርሰሻል እኮ።
አዎ፣ ቢያግዘኝ።
አላገዝሽም።
ብቻዬን።
ተጋገዙ እንጂ።
እኔ እንግሊዘኛው ላይ focus አደረግ፣ አንተ አረብኛው ላይ ብትሆን ምን ችግር አለ?
አሊፍ በትክክል ተመልሷል። አሊፍ ማለትስ ምን ማለት ነው?
እሺ፣ አሊፍ ማለት የመጀመሪያ ማለት ነው። ቁርአን ላይም ከመጀመሪያ ፊደላቶችን ስንቀራ ከአሊፍ ነው የሚጀምረው እና የመጀመሪያ
የመጀመሪያው ፊደል ማለት ነው። በትክክል ተመልሷል። የመጀመሪያው ዙር የምስል ከምስል ውድድራችን ደግሞ ይሄንን ይመስላል። እንዴት ነበረ?
አዝናኝ ነው።
አዝናኝ ነው። አይከብድም? ቀለል ያለ ነው አይደል? ቀሏችኋል። ላይ በደንብ ከዚህም ከዚህም በደንብ እየተመለሰ ስለሆነ ቀለል ያለ ነው ማለት ነው።
ቆንጆ ነው።
እሺ፣ ወደ ሁለተኛው ዙር ውድድራችን ነው የምናልፈው። የሁለተኛው ዙር ውድድራችን ደግሞ እንደሚታወቀው የተለያዩ coin ኦች ይቀርቡላችኋል፣ ሳንቲሞች። እነዛን ሳንቲሞች በመክፈት እዛ ውስጥ ያለ ጥያቄን መመለስ ነው። ለዚህኛው ዙር ግን አሸናፊ ሆነው ወደ ሁለተኛው ዙር ያለፉት ቡድኖች
ኒሃ
የኒሃ።
የእነ ሱሌማን ቡድን ናቸው። እንኳን ደስ አላችሁ። ወደ ሁለተኛው ዙር ውድድራችን ስንመጣ እስካሁን ተጋገዙ ስንባባል ነበር አይደለ? ባለቤትክን አግዛት እየተባባልን ነበር። እዚህ ላይ ግን መተጋገዝ የለም። ያው በየግል ነው የምትመልሱት፣ ነጥብ ግን ለጋራ ነው የሚያዝላችሁ። ስለዚህ ሳንቲማችሁን ከፍታችሁ የመጣላችሁን የራሳችሁን ጥያቄ ራሳችሁ ነው የምትመልሱት ማለት ነው። ሳንቲሙን የመክፈት እድል ሰጣችኋለሁ። አንዳችሁ ክፈት፣ ማይክፈት። አንድ ሳንቲም። እሺ፣ አንድ ሳንቲም ይከፈት። አንድ ሳንቲም እንቆቅልሽ ነው። እንቆቅልህ።
ምን አቅልሽ?
ምን አቅልሽ እንዴ? እኔ ወንድ ነኝ።
ምን አቅልሽ? እንደዚህ ነው ያልኩት።
እሺ፣ አንገቱን የታነቀ፣ ጅራቱን የታረቀ፣ እምብርቱን ከመሬት ያጣበቀ ምንድን ነው? አንገቱን የታነቀ፣ ጅራቱን የታረቀ፣ እምብርቱን ከመሬት ያጣበቀ ምንድን ነው?
ዛፍ ነው።
ዛፍ አይደለም። ዛፍ አይደለም። ዛፍ አይደለም። ስለዚህ የመጀመሪያው የእንቆቅልሽ ጥያቄ አልተመለሰም። የዚህ ጥያቄ ምላሽ የሚሆነው ሞፈር ነው። ሞፈር ሞፈር ነው የሚሆነው። ስለዚህ ወደ እናንተ ነው የምንመጣው። ስንት ይከፈት?
አንድ።
1 ብር። ወንዶቹ አንዳንድ ላይ ናቸው። ስለዚህ 1 ብርን እንከፍታለን። 1 ብር ሲከፈት እንቆቅልህ።
ምን አቅልሽ?
አባቴ ሰጠኝ በትር አትጎብጥ አትሰበር ምንድን ነው? አባቴ ሰጠኝ በትር አትጎብጥ አትሰበር ምንድን ነው?
ምክር?
እ?
ምክር።
ምክር ምክር። ጥሩ ሙከራ ነበር፣ ግን ምክር አይደለም፣ አይደለም፣ ምክር አይደለም። የዚህ ጥያቄ ምላሽ የሚሆነው ተመልካቾች እናንተስ ምን ይመስላችኋል? እስኪ ተነጋገሩበት። ዛሬ በዓልም አይደል በየቤታችን ሞቅ ደመቅ አድርገን ሰብሰብ ብለን ያለ ነውና አባቴ ሰጠኝ በትር አትጎብጥ አትሰበር ምላሹ ምንድን ነው?
የአባት ስም ነው።
የራስም ስም ይሆናል። በትክክል ተመልሷል። ስም ስም ነው ምላሹ። እንቀጥል። ማን ነው? አያት ናት? እናት ናት?
ልክ ነው።
Father ነው።
ላለመቀበል።
ልትሸሽ ነበር ለጥያቄ ስትል።
ላለመቀበል።
ላለመቀበል። አዎ። እሺ፣ ስንት ይከፈት?
ስንት ልተውልሽ? 50 ሳንቲም።
ልተውልሽ?
50 ሳንቲም።
50። እሺ፣ 50 ይከፈት። እንቆቅልሽ እንቆቅልሽ።
ምን አውቅልሽ?
ዋሻ ውስጥ ሆና የምትውለበለብ ምንድን ናት? ዋሻ ውስጥ ሆና የምትውለበለብ ምንድን ናት?
ምንድን ናት? ምላስ ናት።
ምላስ ምላስ።
እንጥል መስሎኝ ነበር። እንጥል መስሎኝ ነበር።
ምላስ ይከብዳታል ብዬ ነበር። ጎበዝ ነሽ በጣም። ከዚህ በፊት ሰምተሽው አታውቂም። አስበሽው ነዋ።
አዎ፣ ላይ አላውቅም፣ ሰምቼው አላውቅም።
አይ ጎበዝ፣ ጎበዝ። ዋሻ ውስጥ ሆና የምትውለበለብ ምላሻችን ምላስ ነው። ያው የቀረን ደግሞ 25 ሳንቲም ነው። እንግዲህ ያስቀሩልሽን ነው የምንከፍተው ማለት ነው። ምንም ማድረግ አይቻልም። 25 ሳንቲም ይከፈት። እንቆቅልሽ።
እንቆቅልሽ ኒሃ።
ላዩ ሰርዶ ውስጥ ምንድን ነው?
እባክሽ ምን አውቅልሽ?
ጥያቄው ላይ ነው ሀሳቡ ያለው። እሺ በቃ ምን አውቅልሽ አትይኝማ ወይ?
ልበልሽ።
ምን አውቅልሽ እስቲ።
እኔ ልጠይቅሽ።
ላዩ ሰርዶ ውስጡ ብረንዶ ምንድን ነው?
ላዩ ሰርዶ ውስጡ ብረንዶ።
ብረንዶ ምንድን ነው?
እኔ እንጃ።
በቃ እሱ ካላወቅሽ አሁን ከባድ ነው። በቃ እሺ፣ ግን ገምቺ። ላዩ ሰርዶ ውስጡ ብረንዶ ምንድን ነው?
እኔ እንጃ። ይቅርብኝ።
እኔ እንጃ።
አዎ።
እኔ እንጃ። አልተመለሰም። ከእናንተ መሀል የሚሞክር? እሺ። ስለዚህ ላዩ ሰርዶ ውስጡ ብርንዶ ምላሻችን የሚሆነው ሽንኩርት ነው። ሽንኩርት።
ብረንዶ ምንድን ነው ነው ዋናው ነገር።
እ? ብርንዶ።
ምንድን ነው?
ብርንዶ ማለት ይሄ ስጋ ላይ ያለ ውስጡ የሚያምር ቀዩ ወይ ጥሩ ነገሩ ብርንዶ እንለዋለን። ላዩ ሰርዶ ውስጡ ብርንዶ ሽንኩርት የሆነው ላዩ ቅርፊቱ ስለሆነ ነው ማለት ነው። የሁለተኛው ዙር የእንቆቅልሽ ጥያቄያችንም ይህንን ይመስል ነበረ። ተመልካቾቻችን፣ በእንቆቅልሽ ጥያቄያችን ደግሞ አሸናፊ ሆነው ወደ ቀጣዩ ዙር ያለፉት ቡድኖች እነ ኢብራሂም ናቸው። እንኳን ደስ አላችሁ። ስለዚህ አሁን አቻ ነን ማለት ነው። አቻ ውጤት ላይ ነው ያለነው። ተመልሰን መተናል። ተመልካቾቻችን፣ ቆይታችን በጣም እጅግ የሚያስደስት ነው። ለመላው የእስልምና እምነት ተከታዮች በሙሉ በድጋሚ እንኳን አደረሳችሁ እያልን አሁንም እንቀጥላለን። ቀጣይ game ኣችን የሚሆነው ደግሞ ዝብርቅርቅ ነው። ማን ነው ፈጣን ቤት ውስጥ?
ኧረ እሱ ነው።
ኧረ ተይ።
አይ፣ በጭንቅላት እሷ ናት፣ በእንቅስቃሴ እኔ ነኝ።
በመንቀልቀል እሱ ነው። በእንቅስቃሴ ቶሎ ነገሮችን ፍጥን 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 አድርጎ በማድረግ እሱ ነው የሚፈጥነው እሱ ነው።
አዎ።
እናንተ ጋስ? የእናንተ እንኳን ግልጽ ይመስለኛል። ስታወራ ራሷን ተቀስ ብለህ ነው አይደል? ማነው ፈጣን? እስኪ አንቺ ፍረጅ። የቤቱን የምታውቂው አንቺ ነሽ።
ቤትና ውጭ ሌላ ነው።
እሱም ብዬ ነው አየሽ፣ እቤት ፈጣን እሱ ነው ማለት ነው። እንግዲህ ስለ ፍጥነት የጠየኳችሁ ይሄኛው ዙር በጣም ፍጥነት የሚጠይቅ ውድድር ስለሆነ ነው። ለሁለታችሁም የሚቀርብላችሁ ጥያቄ አለ። እዚህ የምትመለከቱት screen ላይ ፊደላት ተዘበራርቀው ይቀርቡላችኋል። አንድ ወጥ ቃል ነው የሚሆኑት። ያንን ቃል ግን በ10 ሰከንድ ውስጥ ጽፋችሁ ለኛ ወይም ደግሞ ለተመልካቾች ማሳየት ይኖርባችኋል።
ሰከንድ ውስጥ?
10 ሰከንድ። ስለዚህ ያላችሁ 10 ሰከንድ ነው። በዚህ 10 ሰከንድ ተቀናጅታችሁ አንዳችሁም መጻፍ ትችላላችሁ፣ ሁለታችሁም መጻፍ፣ ብቻ ግን በ10 ሰከንድ ውስጥ ጽፋችሁ አንስታችሁ ማሳየት ይኖርባችኋል ማለት ነው። የዚህ ውድድር ትልቁ ፍጥነት ላይ ነው። ዝግጁ ናችሁ? እሺ፣ የመጀመሪያውን የዝብርቅርቅ ጥያቄያችንን ከእናንተ እንጀምራለን።
ኧረ ሁሌ መጀመሪያ።
ዝግጁ ናችሁ? ዝግጁ ናችሁ ወይስ ከነሱ ይጀመር?
ያው መጀመሪያ ባንሆን ጥሩ ነው።
ኧረ ተይ፣ በቃ ከእናንተ ይጀመራ። እሺ፣ ከተስማማችሁ የመጀመሪያውን ጥያቄያችንን እንጀምራለን። ዝግጁ? እንጀምር? እሺ፣ ጀምሩ። ይህ ተዘበራርቆ የምትመለከቱት ፊደላት አንድ ቃል ናቸው። 10 ሰከንድ ማለት በጣም አጭር ነው። በፍጥነት በጣም መጻፍ አለባችሁ። 4 ሰከንድ ደርሰናል። 3፣ 2፣ ሰዓት አለቀ። ሰዓት አለቀ።
ወይ።
Okay፣ አንጽፍም ነው።
አንጽፎ መጻፍ
አውቀን እንትኑንም አወቅ ነው እኮ፣ ግን ለመጻፍ ነበር።
ግን 10 ሰከንድ ውስጥ አውቃችሁ ጽፋችሁ መጻፍ ብቻ አይደለም፣ ማንሳት አለባችሁ ይሄንን።
አውቀነዋል።
ስለዚህ ነጥብ አንስጣችሁ ግን ምን ነበር?
ኢንሻአላህ።
ኢንሻአላህ። ምላሹን እንመልከት። ኢንሻአላህ ነው፣ በትክክል ተመልሷል። ስለዚህ ወደ እናንተ ነው የምመጣው። ዝግጁ ናችሁ? እሺ እንጀምር። ጀምሩ፣ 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 ጀምሩ። ሰከንዳችሁ እየሄደ ነው። 6 ላይ፣ 6 ላይ፣ 5። እሺ እስኪ እንየው። ሁለታችሁም ነው ጽፋችሁ ከፍ
ይሄ ቻይንኛ ነው። ቻይንኛ ትችያለሽ?
ቻይንኛ እስኪ ከቻልኩ እንደምንም ብዬ አነባለሁ።
አስነብባት።
ምንድን ነው የሚለው?
አልሐምዱሊላህ፣ አልሐምዱሊላህ።
አልሐምዱሊላህ ነው። በትክክል ብዬዋለሁ። ይቅርታ ካላልኩም በጣም። እሺ ምላሹን እንመልከተው። በትክክል ተመልሷል። በትክክል ተመልሷል። ምን ማለት ነው?
ምስጋና ይገባ ጌታዬ ማለት ነው።
ምስጋና ማለት ነው። እሺ እንቀጥላለን። ቀጣይ ጥያቄያችን እናንተ ጋራ ነው። ዝግጁ? እሺ እንጀምር።
ጀምሩ ጀምሩ። 10 ሰከንዳችሁ መቁጠር ጀምሯል። 5 ሰከንድ ላይ ደርሰናል። 3 ላይ ደርሰናል። ሰዓት አልቋል።
አንቺ ደግሞ
ሰዓት አልቋል። ሰዓት አልቋል። አልተመለሰም። ምንድን ነበር ምላሹ ግን? መድረሳችን ነው።
አዎ።
እሺ ምላሹን እንመልከተው። መድረሳችን ለጥቂት አሁን የሰከንዶች ጉዳይ ሆኖ አልተመለሰም። ወደ መጨረሻው ጥያቄ እናልፋለን። እናንተ ጋራ ነው። እንጀምር እንጀምር። ጀምሩ። 10 ሰከንድ፣ 10 ሰከንድ፣ ግማሹ ሰከንድ ሄዷል። 2 ብለናል። ሰዓት አልቋል። አለቀ እኮ።
አለቀ። Chinese Chinese።
ሰዓት አልቋል። ምን ነበረ ግን?
ዱዓችንን ዱዓችንን።
ዱዓችንን ዱዓችንን ነበር ምላሹ ብለዋል። እስኪ እንመልከተው። ዱዓችንን በትክክል ተመልሶ ነበር። ትንሽ ትንሽ ሰከንድ ፈጠን ብትሉ በትክክል ተመልሶ ነበረ። ግን ደግሞ ያው የ10 ሰከንድ ጉዳይ ሆነና አልተመለሰም። ተመልካቾቻችን የዝብርቅርቅ ቆይታችን ይሄንን ይመስል ነበረ። በዝብርቅርቅ ቆይታችን እንደምትመለከቱት እንግዲህ አንድ በመመለስ የዚህ ዙር አሸናፊ ሆናችኋል። እንኳን ደስ አላችሁ። ተመልካቾቻችን እንግዲህ ተመልሰን መተናል። የመጨረሻው ዙር ውድድራችን ነው የሚቀረን። የመጨረሻው ዙር ውድድራችንም እንደሚታወቀው ምሳሌያዊ አነጋገር ነው። ምሳሌያዊ አነጋገር ላይ እንዴት ናችሁ ብለን ደግሞ ትንሽ እንፈትሻለን። Social media ው ላይ ነው ወይስ ምሳሌያዊ አነጋገሩ ላይ ነው ጠንከር የምትሉት?
Social media ላይ።
ምን አይነት ጥያቄ ነው ራሱ አመላለሱ ራሱ እንዴት ሆኖ social media ው ላይ ነው አይገናኝም አይደለ?
ምንም ጥያቄ የለውም።
ትንሽ እስኪ ምሳሌ አነጋገር ነገር ደግሞ እንፈትሻችሁና የትኛው ቡድን የተሻለ ሆኖ ይመልሳል የሚለውን አብረን በጋራ የምንመለከት ነው የሚሆነው። ተመልካቾቻችን እንግዲህ ዛሬ በበዓሉ እንደዚህ ባለ ቀሚስ ያሳመረችን ደግሞ ዚያዳ ሽፎን ናት። እሷን ማግኘት የምትፈልጉ ገርጂ አልፎዝ ፕላዛ ሁለተኛ ፎቅ ላይ ታገኟታላችሁ። የምትፈልጉ ሰዎች ማዘዝ ትችላላችሁ። እንግዲህ ወደ መጨረሻው ዙር ውድድራችን ነው የምናልፈው። እዚህ የምትመለከቱት screen ላይ ምሳሌ አነጋገር በ puzzle ተሸፍኖ ቀርቦላችኋል። ያንን puzzle እየከፈታችሁ ይህ ምሳሌ አነጋገር ምን እንደሆነ መመለስ ነው። የመጀመሪያውን puzzle የመክፈት እድል ለእናንተ ልስጣችሁ። ቁጥር ክፈቱ።
ይክፈቱ እርሶ።
8። እሺ።
8፣ 8 ቁጥር ይከፈት። እሺ፣ ጥግ ላይ ነው መጥቶ ተከፍቷል። 8 ተከፍቷል። እቺ የምታዩት ምስል አለች። በዚች በምታዩት ምስል ልክ ይሄ ምሳሌ አነጋገር ምን ሊሆን ይችላል?
ሆድ ለባሰው ማጭድ አታውሰው።
ሆድ ለባሰው ማጭድ አታውሰው። በጣም ቆንጆ ሙከራ ነው በተከፈተው ምስል ልክ፣ ግን ደግሞ ምሳሌ አነጋገሩ አይደለም። ክፈቱ ክፈቱ።
ሌላ 2።
2፣ 2 ቁጥር ይከፈት። 2 ተከፍቷል።
ፍየል ከመድረሷ ቅጠል መበጠሷ።
ቅጠሉ የታል? እንትኑን እንደ ቅጠል ለነገሩ እውነትህን ነው እኮ፣ ማን ያውቃል?
ፍየሏት በቃ።
ገና ሲከፈት ቅጠሎቹ ይኖሩ ይሆናል አይደል? ጎን ለጎን ያቺ ነገር ናት እንጂ ያዘችን። በጣም ጥሩ ሙከራ ነበር፣ ፍየል ከመድረሷ ቅጠል መበጠሷ። ምክንያቱም እቺ ነገር ምንድን ናት? ቅጠል ያው
Okay፣ ከዚህ ጋር ይገናኛል እንዴ? ይሄ
አንድ ላይ ነው፣ ሙሉ አንድ ምሳሌ አነጋገር ነው። ክፈቱ። 6፣ 6 ቁጥር ይከፈት። 6 ተከፍቷል። ምንድን ነው?
ፍየል ነው።
እስከ ነግሩ አረጋግጠናል። ፍየል ነው። እሺ።
በሬ ካራጁ ይውላል።
በሬ ቢሆን በጣም ጥሩ። በሬ ቢሆን በሬ ካራጁ ይውላል። ቆንጆ ሙከራ ነው፣ ግን ደግሞ ፍየል ስለሆነ ብቻ አይደለም። ክፈቱ። ስንት ይከፈት?
3።
7።
3።
3፣ 3 ቁጥር ይከፈት። አይደለም 3 ነው ብላው ነው በቃ 3 ቁጥር ይከፈት። እሺ 3 ተከፍቷል።
ምን ነበረ? ፍየልን ሲያባብሏት ምናምን የሚል የለማ።
ምን ምን ምን
ፍየልስ
ዶሮን ሲያባብሏት ምናምን ልትይ ለገላሽ ነው አሏት።
ዶሮን ሲያባብሏት ነው በቃ።
እሱ እኮ አሁን በዘመንኛው ታድሶ ነው። ዶሮን ሲያታልሏት በመጫኛ ጫኗት ነበር። አሁን ሙቅ ውሃ ለገላሽ ነው አሏት። አረጉት አይደል የኛ ዘመን። እሺ ግን አይደለም። ክፈቱ።
ክፈች፣ አየህ ክፈች።
እሺ 7።
7 7 ክፈት።
ምንም የለም።
ምንም የለውም።
ክፈት።
7 ተከፍቷል። ምንድን ነው?
ሆድ ምንድነው? የሆነ ነገር ፊትና ጀርባ ይሆናል ነው የሚል የሆነ አባባል። ጠላት።
እ? ጠላት። እሺ ይክፈቱ።
እስከዛ ላስብ።
እስቲ አዎ አስቢ አንቺም፣ እስከዛ እነሱም ይክፈቱ። ክፈቱ።
5።
5 ይከፈት። 5 5 ተከፍቷል። 5 ተከፍቷል። 5 ተከፍቷል።
አይ።
እሺ ስንት ይከፈት? አንድ ከፈት። አንድ ከፈት። እሺ አንድ ተከፍቷል። ምን ሊሆን ይችላል? ያው ምስሉ ግልጽ ሆኗል። የቀረን 4 ቁጥር ነው። ስለዚህ 4 ይከፈትና ይሄ የምትመለከቱት ሙሉ ምስል አለ። አንድ ምሳሌያዊ አነጋገርን ይወክላል። ያ ምሳሌያዊ አነጋገር ምንድን ነው? ምንድን ነው? ተመልካቾቻችን እስኪ እናንተስ ምንድን ነው ይሄ የምትመለከቱት ምስል ምን ምሳሌያዊ አነጋገርን ሊወክል ይችላል? ያው ብዙዎቻችሁ ቀደም ብላችሁ መልሳችሁም ይሆናል። እንዲሁም ደግሞ አሁን ላይ እስኪ ተነጋገሩበት፣ አውሩበት። ምን ምሳሌያዊ አነጋገር ነው መጣላችሁ መሰለኝ እናንተ ጋር።
ሟች ከመሞቱ በፊት።
ሟች ከመሞቱ በፊት ምን ይሆናል?
ይሄን ይመስል ነበረ።
ይሄን ይመስል ነበረ። ቢላ ታሳዩት። እሺ፣ አይደለም፣ አይደለም። ስለዚህ ይህ የመጀመሪያው ምሳሌያዊ አነጋገር በሁለቱም ቡድን አልተመለሰም። የዚህ ምሳሌያዊ አነጋገር ምላሻችን የሚሆነው የጠገበ ፍየል ካራ ይልሳል።
መጥገቡ እንዴት ነው?
እንዴት ነው?
መላሱን።
ወፈር አይልም ፍየሉ ስታዩ፣ ይሄ እንትኑ እንዴት ነው ስጋው ደንደን በደንብ እንደተቀለበ አያስታውቅም። እሺ ካራውስ?
የኛ ሰፈር ነው።
ካራ ሰፈሩ። የጠገበ ፍየል ካራ ይልሳል የመጀመሪያው የምሳሌ አነጋገር ምላሽ ነው። ግን አንድ የቀረን ምሳሌ አነጋገር አለ። ስለዚህ ወደዛ እናመራለን። የመጀመሪያ የመክፈት እድሉን ለእናንተ እንስጣችሁ። ስለዚህ የመጀመሪያውን ቁጥር ክፈቱት። ስንት ክፈት?
አንድ።
አንድ አንድ ከፈት፣ ከጥግ አንድ ከፈት። እሺ አንድ ተከፍቷል። ለመሞከር ትንሽ ከበድ ይላል አይደል? ምንም ስለሌለ ይክፈቱ አይደለ? ይሄ ለመሞከር ከባድ ነው ትንሽ። ስለዚህ ክፈቱ። ስንት ይከፈት?
7።
7 7 ይከፈት። 7 ተከፍቷል። ጥሩ ቁጥር ነው የከፈታችሁት። ፍንጭ አለው። ምንድን ነው?
የግንባሯ እምነቷ ብቻ ነው የሚታየው።
ግንባሯ ብቻ ነው የሚታይ።
ግንባሯ ብቻ ነው የሚታይሽ እኮ።
ግንባሯ እምነቷ ብቻ ነው
ታዲያ ግንባሯ ከታየሽ ራሱ እኮ ጥሩ ነው።
የ makeup artist ነገር።
ይመቻል አይመችም እያለሽ ነው ለሜካፕ። እሺ ክፈቱ። ስንት ይከፈት?
2።
2 2 ይከፈት። ተከፍቷል።
ዝጉት። ይህ ከባድ። ያው ነው እኮ ይሄ ያው ነው።
ያው ነው?
ይክፈቱ። አዎ።
ይክፈቱ። ክፈቱ። እሺ 5 ይከፈት። በደንብ ለማረጋገጥ ነው። 5 5 ተከፍቶ። ምንድን ነው?
ተመቶ የማያውቅ ልጅ ሲቆጡት ያለቅሳል። ተመቶ የማያውቅ ልጅ ሲቆጡት ያለቅሳል። ያለቅሳል። ሰውየው ግን
ሰውየው ግን እንደው ልጅ አይመስልም። የሆነ ተለቅ ያለ ሰውዬ ይመስላል። ኧረ ሆዱ
አይ እሷ ያለቀሰች ከሆነ ብዬ ተቆጪው እኮ
ኦ እሱ እየተቆጣ ነው። የማይመቱት ልጅ ሲቆጡት ያለቅሳል። አይደለም አይደለም። እሺ ስንት ይከፈት?
አራት።
ስድስት አይደል?
አይ ስድስት አንድ።
Normal ነው።
አራት ወይ ስምንት።
ስምንት አይደል?
እሺ ተስማሙ። ስንት ይከፈት?
ስምንት።
ስምንት።
አዎ።
ተስማማችሁ?
በጣም።
ስምንት ይከፈት። እሺ ስምንት ተከፍቷል።
ኧረ
ይክፈት ውስጥ።
ክፈት። ስንት ይከፈት?
አራት ነው።
አራት።
ምን ይሻላል? ስድስት ነው።
አራት አለ፣ ሶስት አለ፣ ስድስት አለ። ምረጡና።
ምረጥ።
አራት ገባ ያው ነው ቢከፈትም።
ሶስት ይከፈት። እሺ ሶስት ይከፈት። ሶስት ተከፍቷል።
ለቦርጫም ፊቱ አይታየውም ነው።
ለቦርጫም ፊቱ አይታየውም። ይሄ አሁን አዲስ ነው።
እንዴት ነው?
አዲስ ለቦርጫም ፊቱ አይታየውም አለ።
እዛ ሳይሆን ባይሆን ውሸትና ቦርጭ ለባለቤቱ አይታወቅም። Maybe።
ውሸትና ቦርጭ ለባለቤቱ አይታወቅም። አይደለም። ክፈቱ።
ስድስት።
ስድስት ይከፈት። እሺ
Already ያ ግንባር
ስድስት ያው
ምንም የለውም።
ቀበጥ።
ሙሉ በሙሉ ተከፍቷል already።
ምን?
ቆየን እኮ።
ያው የቀረው አራት ቁጥር ነው። ስለዚህ አራት ይከፈትና በአጠቃላይ በ screen ኑ ላይ የምትመለከቱት ይሄ ምስል አለ። ምንድን ነው ምሳሌ አነጋገሩ? ሆድ አለ፣ ግንባር አለ። ከሆድና ከግንባር ጋር የተያያዘ ምሳሌ አነጋገር ምንድን ነው?
አገር ከሆድ ይሰፋል ነው።
አለ በደንብ አገር ሆድ ከሀገር ይሰፋል።
ነው እንደዛ ነው። ሆድ ከሀገር ይሰፋል።
እሺ።
ምናልባት ከረጅም ስለሆነ።
አይ አይደለም። ግንባሩን ምን እናድርገው? እሺ።
እኮ ረጅም ነው እኮ።
እንደ ሀገር ወሰድሽው ግንባሩን። እሺ።
እሺ okay።
አልተመለሰም።
ምንም አልመጣልኝ።
ምንም።
ያው ይሄ ከባድ ነው።
ስለዚህ የምሳሌያዊ አነጋገር ጥያቄያችን በሁለቱም ቡድኖች አልተመለሰም። ይህ የምትመለከቱት ከኋላዬ ያለው ምሳሌያዊ አነጋገር ምላሹ የሚሆነው ሆድና ግንባር አይሸሸግም የዚህ ምሳሌያዊ አነጋገር ምላሻችን ነው። እንግዲህ ተመልካቾቻችን
ሰምቼ አላውቅም።
ሰምተሽ አታውቂም? በእውነት?
ሁለቱንም ታውቃላችሁ?
ኧረ።
አታውቁም?
ኧረ አሁን ስንት መሸሸጊያ እያለ።
ሂጃብ አለ።
በአሁን ዘመን ብዙ መሸሸጊያ አለ። በተለይ ሆዱንም ግንባሩንም በደንብ ነው የሚሸሸገው።
አባባሉ ግን ሰምቼዋለሁ በደንብ።
ያኔ እኮ ነው human hair ምናምን እንደዚህ ባልነበረበት ጊዜ ወይም ደግሞ በእርግጥ ለኛ ነው አይደል እንደዛ የሚሆነው፣ human hair አድርገንም ምንም ብለን እንደዚህ እንሸፍነዋል። እናንተ ደግሞ በሻርፕ በሂጃብ ይሸፈናል አይደል?
ሂጃባችንን
ሆድም ደግሞ አሁን ይሸፈናል በብዙ ነገር እኮ።
በ corset።
በ corset፣ makeup artist። ስለዚህ ያው ሆድና ግንባር አይሸሸግም። ምሳሌ አነጋገሩ እንግዲህ አሁን ላይ ተቀይሯል እየተባለ ነው። ግን ደግሞ የዚህ ምሳሌያዊ አነጋገር ምላሹ ሆድና ግንባር አይሸሸግም ነው። ተመልካቾቻችን ልዩ የሆነው የጉራማይሌ በዓል ቆይታችን ይህንን ይመስል ነበረ። ግን ደግሞ መጨረሻችንን የምናደርገው ቅድም መግቢያችን ላይ እንኳን አደረሳችሁ ብለናል። አሁን ግን የቀረ የተረሳ ስንጫወት ስንጫወት በመሀል ትዝ ያላችሁ ካለ ቤተሰብ እንኳን አደረሳችሁ ትላላችሁ። ከዛ በተጨማሪ ደግሞ እዚህ ከመጣችሁ አይቀር ስለ በዓሉ ሊሆን ይችላል፣ social media ላይ ስላለ ነገር ሊሆን ይችላል። በአጠቃላይ ማለት የምትፈልጉት ነገር ካለ፣ እንደ በዓል መልእክት ማስተላለፍ የምትፈልጉት ነገር ካለ እድሉን ልስጣችሁና ተመልካቾቻችንን እንሰናበታለን። ይሄንን የመጀመሪያ እድል ለማለት
መርሐባሽ። መውሊድ በዓል ሲመጣ ሁላችንም ተዋደን እና ተፋቅረን እሳቸውን በማወደስ የምናሳልፍበት ሁኔታ ስለሆነ በጣም የምንወደው በዓላችን ነው። በዛ ላይ ደግሞ ኸይር ስራዎችን ጥሩ ጥሩ ስራዎችን በመስራት ብናሳልፍ፣ ለምሳሌ አሁን ላይ እየተደረገ እንዳለው ደም በመስጠት ይሄን በዓል ብናሳልፍ የሰው ህይወት መታደግ ስለምንችል ያንን ነገር ለኸይር ነገር እንጠቀመው እላለሁ። አመሰግናለሁ። እንኳን ለ1500ኛው የረሱላችን ሰለላሁ ዐለይሂ ወሰለም የልደት በዓል በሰላም አደረሰን አደረሳችሁ።
እናመሰግናለን። እሺ እንኳን አደረሳችሁ። አላንቺ ጋር።
ረሱል ሰለላሁ ዐለይሂ ወሰለም ሴቶችን በተለይ የሴቶችን ከጭቆና ያወጡ ነብይ ናቸው። በድሮ ዘመን ሴት ልጅ ስትወለድ ከነ ነፍሷ ቅበሩ ይባል ነበረ እና ይህንን ነገር ያስቀሩት ነብይ እሳቸው ናቸው እና በመወለዳቸው ደስተኛ ነን። የዓለምን ብርሃን ይዘውልን የመጡ ነብይ ናቸው። ለ1500ኛ የመውሊድ በዓል በሰላም አደረሳችሁ።
እሺ እንቀጥል።
ያው መውሊድ ማለት ያው እንደ እነሱ እነ ሱሌማንም እነ ኒሁም እንደገለጹት በአጭሩ የምስጋና አላህ የምናመሰግን በሰጠኋችሁ ጸጋ አመስግኑኝ ስላለ ለእኛ ደግሞ በምድር ላይ ከሰጠን ጸጋ ሁሉ ረሱል ሰለላሁ ዐለይሂ ወሰለም ከምንም ጸጋ በላይ ናቸው ለእኛ እና እነሱን ስለሰጠን የምናመሰግንበት በዓል ነው እና ለመላው ኢትዮጵያውያን፣ ለመላው የእስልምና ተከታይ እንዲሁም በሌላም ሀገር ላይ ለምታዩን እንኳን ለ1500 የመውሊድ በዓል በሰላም አደረሳችሁ፣ እየተደሰታችሁ አሳልፉት ለማለት ፈልጋለሁ።
እናመሰግናለን። እሺ።
በመላው ዓለም ላይ ለምትገኙ ሙስሊም እህትና ወንድሞቼ እንኳን ለ1500 የመውሊድ በዓል በሰላም አደረሳችሁ። በዓሉን ሁላችን ተደስተን እናሳልፍ ያድርገን እና ደግሞ የቲክቶክ account ኣችን ኢኩና ኢቡ ይባላል። ዩቲዩብ ላይም አለን። እሱን ገብታችሁ subscribe እያደረጋችሁ ቤተሰብ እንሁን እላለሁ።
ዩቲዩብ ስማችሁም እንደዛው ነው?
ኢኩ and ኢቡ ነው የዩቲዩብም የቲክቶኩም።
ስለዚህ እንግዲህ እነዚህ ልጆች ከዚህ በተጨማሪ በ social media መመልከት የምትፈልጉ በየ social media ቸው እየገባችኋቸው እናንተንም እንደዛው አይደለ? የእናንተ ስሙ ምንድን ነው?
ኒሃ ነው የሚለው ስሜ። ጋራ አላደረግነውም፣ ግን የስራ account አለኝ። ኒሃ Beauty Corner ይባላል። ሜካፕ፣ ሄና፣ ሜሽ ሰራለሁ። አድራሻ ጀሞ 1 ካፍደም ህንፃ አንደኛ ፎቅ ላይ ይገኛለሁ። በ beauty industry ፈርቀዳጅ የመሆን ህልም ስላለኝ ማንኛውም occasion ሲኖራችሁ እኔ ጋር መታችሁ ሜካፕ ተሰሩ።
እናመሰግናለን። እንግዲህ እኛም በዓልን እዚህ መታችሁ አብራችሁን ስላሳለፋችሁ እጅግ በጣም አድርገን እናመሰግናለን። ለመላው የእስልምና እምነት ተከታዮች በሙሉ በድጋሚ እንኳን ለመውሊድ በዓል በሰላም አደረሳችሁ። ባልደረቦቻችን በተለያዩ አካባቢዎች ያላችሁ ሁላችሁም መልካም በዓል እንዲሆንላችሁ አጥብቄ እመኛለሁ። እናንተም ደግሞ እዚህ መታችሁ በዓልን ከኔ ጋር ስላሳለፋችሁ በጣም በጣም ደስ ብሎኛል። እጅግ በጣም አድርጌ አመሰግናለሁ። የነበረን የጉራማይሌ ቆይታችን ይሄንን ይመስል ነበረ። የበዓል ቆይታችንን አሸናፊ ሆነው ያጠናቀቁት ቡድኖች የነ ሱሌማን ቡድን ናቸው። እንኳን ደስ አላችሁ። ተመልካቾቻችን የነበረን ቆይታ የተመለከታችሁትን ይመስላል። ከኛ ጋር ስለነበራችሁ አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። በዓሉ የሰላም የፍቅር እንዲሁም ደግሞ እስልምና እምነት እንደሚታወቀው የመተሳሰብ በዓል እንዲሆንላችሁ እንመኛለን። እኛ ብናበቃም ግን በርካታ የበዓል ፕሮግራሞች ከእናንተ ጋር ቆይታ ያደርጋሉ። ቆይታችሁን ከአባይ ቲቪ ጋር እንድታደርጉ ጋብዛችኋለሁ። እኛ ግን አበቃን። መልካም በዓል።